ዳዊት ያስደግመኝ ነበር ጠዋት ላይ። ጠዋት ጠዋት ቁርስ የሚሰጠው በሱ ፈቃድ ዳዊት ከደገመ በኋላ ነው። እሱ ስራ አለው፣ ስራውን እየሰራ እኔን ቤት ውስጥ ነበር ስራ ያለው፣ እሱ እየሰራ እኔ ዳዊት ደግምለት ነበረና ያቺን ስጨርስ ነበረ ቁርስ ስጡት የሚለው። እንደዛ ነው ያደግኩት። አያቴ በእርግጥ አሁን በሕይወት የለም፣ ነፍሱን ይማረው። እጅግ ለቤተ ክርስቲያን ጠጋ እንድል ትንሽ ጫን እያለ እኔን መስመር ያስያዘኝ እሱ ነው።
ሲፈጠርም በሱ ፈቃድ ያልኩት ሩፋኤል የሰጠኝ ስጦታ ብዬ ነው። እኔ ሌላ ነገር አይደለም፣ ሩፋኤልን ብቻ ነው የማውቀው በወቅቱ ማለት ነው። እና የሩፋኤል ስጦታ ብዬ ነው በሱ ፈቃድ ያልኩትኝ። አሁን አብዛኛውን እንደ ልጄ ሳይሆን እንደ ወንድሜ ደግሞ በሚገርም ሁኔታ እፈራዋለሁ፣ አከብረዋለሁ ልጄን። እውነቴን እኮ ነው። እውነት እንጃ አላውቅም። ደግሞም ብዙ ጊዜ ሳጣው ደስ አይለኝም። ወይ ሄዳለሁ፣ ቤትም ባይኖር ቢኖር እኔ አያገባኝም። እዛ ቤት ሄጄ መምጣት እፈልጋለሁ። በእንደዚህ አይነት እኔ ያሳደግኩት። ሳሳድገው ብዙ መከራዎችና ብዙ ነገሮች ቢፈራረቁብኝም ልጅ ሲያድግ እንደዛ ነው ማምነው ማለት ነው። እንደዛ ስለሆነ ለልጅነቱ ይጎዳል። ቤተሰብ ግዴታ ነው የሚጎዳው። ያ ለእኔ ምንም አይደለም፣ ምንም አይደለም። ዛሬ ለሱ ደግሞ ለእኔ እየተጎዳ ነው። እኔን ማለት አሁን ሳልሰራ ምን ሳልል ቁጭ ብዬ በልጆቼ ተንቀባሬ ነው የምኖረው። እግዚአብሔር ይመስገን፣ እግዚአብሔርን በዚህ አመሰግነዋለሁ። ጉልበቴን ተክተውታል ማለት ነው። ጉልበቴን ተክተውታል። ደስተኛ ነኝ፣ ደስተኛ ነኝ። ያው በዛው ዘልቆ የው ዘማሪ በሱ ፍቃድ ተብሎ የእኛንም ስም ያስጠራል።
ያው እንደ ማንኛውም ልጅ ነው አዲስ አበባ ላይ ያው የምታድገው። ግን ቤተክርስቲያን እኔ ቤተክርስቲያን ዝም ብሎ ከመሳለም ውጪ ቀድሞ ምንም ሀሳብ የለኝም ነበር። ግን አንድ ቀን እንደዚህ ሲዘመር አየሁኝ። ሲዘመር ማለት በቃ በፊት እንደዚህ ብዙ አውደ ምሕረት ምናምን ዘማሪያን የተባሉትም ብዙም ሲያገለግሉ አይታዩም ነበር እና አንድ ቀን እንግዳ ወርቅ መላከ ሰላም ቀሲስ እንግዳ ወርቅ ሲዘምር አየሁት። አሁን እሳቸው ራሱ አያውቁትም ይሄን ታሪክ። እና ሲዘምሩ አይቻቸው ክብ ተሰርቷል እዛው ሩፋኤል ቤተክርስቲያኑ ደስ አለኝ። በቃ በጣም በቃ እንደዚህ ብሆን ብዬ በጣም ተመኘሁኝ። ሰንበት ትምህርት ቤት የሚሄዱ ልጆች አየሁኝ ድንገት ማለት ነው። ከዛ ወዴት ነው የምትሄዱት ምናምን አልኩኝ። እኔ በራሴ ነው የጠየኳቸው። ቤተክርስቲያን የት? ሩፋኤል። ምን ልታረጉ? ሰንበት ትምህርት ቤት ልንገባ። በቃ ምንም ጨርቄን ማቄን የለም፣ እዛው በቆሸሸው ልብስ በልጅነት ፊት አቧራ አለ፣ ብዙ ነገሮች አሉ። ዝም ብዬ ሄጄ ገባሁኝ። ስገባ ልክ እንደገባሁኝ ቤተክርስቲያን ውስጥ ሰንበት ትምህርት ቤት እንደገባሁኝ አለች ቤተክርስቲያኗ፣ የሚያውቋት አሉ። አሁን ክርስትና ቤቷ አጠገብ ናት። የአሁኑ አዲሱ ክርስትና ቤት አጠገብ ሩፋኤልን የሚያውቁት ያውቁታል። ትንሽ ናት፣ ደሳሳ ናት። ሁሉም ገብቶ ቁጭ ቁጭ ብሎ ጣውላ ነው፣ እግዚአብሔር ይመስገን ይባላል። በቃ እግዚአብሔር ይመስገን እያለ ይዘመራል። በቃ እንደተቀመጥኩ ያቺም ቀላል መዝሙር ናት። አብሬ በቃ በጣም በጣም በቃ አስታውሳለሁ። በጣም በኃይል በጣም በጉልበት ነበረ ስዘምር የነበረውና ሕፃናቶቹም ሁሉም አንድ ላይ ነው ስንዘምር የነበረውና በዛች ቅጽበት ነው በቃ ሩፋኤል ቤተክርስቲያን የጀመርኩት።
በሱዬ እውነት ለመናገር ስለ እውነት የሚናገር ነው። ወደዛ ወደዚህም የሚል ሰው አይደለም። ምናልባት ታስታውስ እንደሆነ የተአድሶ እንቅስቃሴ ጊዜ ብዙ መከራ ብዙ ዋጋ የተቀበለ ሰው ነው። ብዙ ሰዎች ይህንን አያውቁትም። እስከ መደብደብ ደረጃም ደርሰዋል። አንተ ስለ ክርስቶስ ብቻ ነው ማን ነው ስለ ድንግል ማርያም ብቻ ነው የምትዘምረው፣ ስለ ቅዱሳኑ ብቻ ነው የምትዘምረው፣ ስለ ኢየሱስ አትዘምርም ብለው እስከ መደብደብ ደረጃም ደርሰዋሉ። ይህ ብቻም አይደለም፣ ወደ ጉባኤም እንዳትደርስ እንዳትመጣ፣ እዚህ ከመጣ አንለቅህም እንዳትደርስ የተባለበት ብዙ አጋጣሚዎች አሉ። በተለይ ደግሞ መሐረኒ ድንግል ወተሳለኒ የሚለውን ዝማሬ እሱን ሲሰራ እንዴት ድንግል ማርያምን ማሪኝ ትላለ? ማሪውማ መድኃኔዓለም እኮ ነው፣ ኢየሱስ እኮ ነው። እንዴት ማሪኝ ትላለ? እንዴት በዝማሬ ሕዝብን ታሳስታለ? በሚል የተሃድሶ እንቅስቃሴዎች በጣም ይገፉትና አውደ ምሕረት ቦታ እንኳን እንዳይሰጠው ብዙ ዋጋ ሲያስከፍሉት ነበረ። ግን እሱ ያንንም ችላ ብሎ ለድንግል ማርያም ልዩ ፍቅር ልዩ ተመስጦ ስላለው ያ ዝማሬን ዘምሮ እንግዲህ ብዙ ሰዎች በዚህ ዝማሬ ይጽናናሉ፣ በዚህ ዝማሬ በእውነት ይበረቱበታልና አሁን ላይ በጣም የሚደመጥ ዝማሬ ነው። ሌሎችም ስለ እመቤታችን ቅድስት ድንግል ማርያም በደንብ አድርጎ ወንድማችን ዘማሪ ዲያቆን በሱፍቃድ አንዳርጋቸው ዘምሮታል።
መጀመሪያ ላይ ማንም ሳያውቅ ጎፋ እንትዚህ ምንድነው ሽሮ ሜዳ ኪዳነ ምሕረት አካባቢ መታጠፊያዋ ላይ ኪዳነ ምሕረት መዝሙር ቤት የሚል ነበር። ኪዳነ ምሕረት ፎቶ ቤት ይባላል። እና እነሱ ትልልቅ ማህበር አላቸው። ትልቅ ማህበር አላቸው። እነሱ ላሊበላ መንፈሳዊ ጉዞ ማህበር ይባላል። ትልልቅ ሰዎች ናቸው። ብዙ ጊዜ በየገዳሙ ይዘውኝ ሲሄዱ የነበሩት እነሱ ናቸው። እና እዛ ያለ ባለቤቱ ለኔ መዝሙር መስራት ፈለገ። መዝሙር መስራት ፈለገና እኔም በቃ ጉጉቱ ስላለኝ በሰዓቱ ያሬድ ስቱዲዮ አይደለም ምትኩ ስቱዲዮ የሚባል ነበር እዚህ ካሳንቺስ ፍሎ አጠገብ፣ እዛ አስቀረጸኝ። ከዛ በፊት ሀሳቡም የለም፣ ያው ልጅነት ስላለ ምንም የምታስበውም ነገር የለም። ግን ያላሰብኩበት ምክንያት 10 መዝሙር መሰብሰብ አልችልም ነበር። ማን ልጅነት አለ፣ ማን ያውቀዋል ይሄንን? እና ከኔ ከፍ ያሉት አሉ፣ ጓደኞችም ነበሩ ናቸውም፣ እነ ቸርነት ሰናይ፣ ፍቃዱ አማረ እና የመሳሰሉት እነሱ እልል በሉ ምናምን ሰርተዋል። እና እኔስ ማን ይስራልኝና ያቺን እሱ አበራ ይባላል ባልሳሳት ስሙን፣ እሱ ሰራልኝ። ያበራ ጓደኛ ነው። ሰራልኝና ቆንጆ መዝሙር ነበረ፣ ግን አልተደመጠም። ያልተደመጠበት የራሱ ምክንያት አለው። እንግዲህ እግዚአብሔር አልፈቀደም ይሆናል። በዛ ሰዓት ምንም ነገር ቢሰራ ህዝብ ውስጥ የመግባት ስሜት ነበረው እና አልተደመጠም። ያ ነው በእርሱ ፈቃድ ሁሉን አድርጎልኝ ለምስጋና በፊቱ አቆመኝ፣ ሰዎች ቢንቁኝ አምላክ አከበረኝ፣ ልዘምርለት ይኸው በአደባባይ ቆምኩኝ የሚል ነበረ እና አልሆነም። ወደፊት እንግዲህ በደንብ እሰራዋለሁ ብዬ አስባለሁ።
ልቡ ሩሩ ነው፣ የዋህ ነው። እውነት ለመናገር እንደውም አልቃሻም ጭምር ነው። የሆነ ችግርና የሆነ መከራ የገጠመውን ሰው ሲያገኝ ቀርቦ ለማገዝ ለመርዳት፣ እውነት ለመናገር ማለት ነው፣ ወደ ኋላ አይልም፣ አይቶ እንዳላየ አይሄድም። እና ብዙ ጊዜ በሱ የሚታወቀው ሰውን ቀርቦ በመርዳት፣ support በማድረግ፣ ወንድሞች እህቶችን በማስተባበር በዓላት ሲመጣ ለምሳሌ የትንሳኤ በዓል፣ የገና በዓል፣ እንዲህ ሌላ ሌላም በዓል ሲመጣ ምስኪኖች በየቤት የወደቁ እናት አባቶቻችን ጧሪ ቀባሪ የሌላቸው እንዲሁም ሕፃናት ጨምሮ ብዙ ሰዎችን በማስተባበር፣ ብዙ ሰዎች ይሄንን አያውቁትም እውነት ለመናገር፣ በማስተባበር ጾም እንዲፈቱ ልብስም ጫማም የትምህርት ቤት አሁን በቅርብ እንኳን የማስታውሰው መስከረም ከመግባቱ በፊት በጣም ለብዙ ሰዎች ተማሪዎች ደብተር፣ እስክሪብቶ፣ ቦርሳ በየቤቱ ሲሰጥ ነበርና የራሱ የሆነ ተቋምም ነገር አለ ማለት በአካባቢ ወጣት ጋር በመሆን ይሄንን support የሚያደርግበት ነገር አለ። በሱ የሚታወቀው በዚህ በመልካም ስራው ነው እና በጣም የዋህ ወንድም ነው በሱዬ።
በቃ እኔ ነገር አለሙን ትቼ ሌላ ስራ ውስጥ ገባሁኝ። ሌላ ስራ ውስጥ ገባሁኝ። ሌላ ስራ ማለት ጸጉር መቁረጥ፣ ማስተካከል ምናምን ጀመርኩኝና እዛ ላይ ተጠመድኩኝ። ግን አንድ ቀን እግዚአብሔር መቼ ሲፈቅድ መንገድ አለው። ፋንቶልዴ እህታችን ዘማሪት ፋንቶልዴ አሜሪካ ቀድሞ በጣም እኔን በየቦታው ይዛኝ ትሄድ ነበር እና ልዩ ፍቅር አላት። እና ይሄ የአሜሪካ DV ሲመጣ ነገር አለሙን ተወት አድርገውን እሷ ነበረች እንግዲህ መዝሙር እኔ ለአንተ መዝሙር እሰራለሁ፣ ለአንተ መዝሙር እሰራለሁ የምትለኝና DV መጣና ላይ life ዋን ለማስተካከል ስትሮጥ ቀረ ያ ነገር። እና ቆይቶ ቆይቶ እኔ እዛ ፀጉር ቤት የሰራሁኝ ፋንቶልዴ ከአሜሪካ መጣች። ከአሜሪካ ስትመጣ ምትኩ የሚባል ምናልባት ይታወቃል፣ ሰው ያውቀዋል። ከኔ ጋር ናሁ ሰማናሁን የዘመረ ወንድም ነው። እሱ ያገኛታል እና ለምን መዝሙር አትሰሪልንም ይላታል። ለማን ነው የምንሰራላችሁ ትለዋለች። እንግዲህ እሱ እንዳለኝ ነው፣ እኔ አለሁኝ በሱ ፈቃድ አለ ይላታል። ከዛ በቃ በስዬ ካለ ችግር የለውም ደስ ይለኛል ምናምን አለችኝ። ከዛ ጊዮርጊስ የዛኔ ትልልቅ ጉባኤዎች ይሰሩ ነበር። አራራ ጊዮርጊስ ሄድኩኝ አገኘዋት። ብዙ ዘማሪያን አሉ። ለምንድን ነው እናንተ ለምን የምታረቁት? አቅርቡት፣ እንዲያርጉት ምናምን አለች። እዛ እኔ እሰራልሃለሁ በቃ እሰራላችኋለሁ እንደዚህ ብሎኛል፣ እናንተ ተንቀሳቀሱ አለች። እሺ አልን። እማልዋሸው እስከዛ ድረስ 10 መዝሙር እንዴት እንደሚሰበሰብ አላውቅም ነበር።
ማምላክ ምስክሬ ናት። በቃ ነገር ዓለሙን ትቼው ነበረ በቃ። እና ምትኩ ጎበዝ ነው። የድሮ መዝሙሮችንም እንደዚህ ሰባሰብንና አዘጋጅተን ልክ ስንጨርስ አጋጣሚ ፋንቶሌ ወደ አሜሪካ ተመልሳ ሄደች። እና ወደ አሜሪካ ስትሄድ እኛ አንድ ልሳን ወርቅ የሚባል ጋዜጠኛ አቅ ነበር እኔ። ልሳን ወርቅ እግዚአብሔር ይስጠው፣ ባለህበት ይባርክህ እግዚአብሔር አምላክ በእውነትና እሱ አንድ ስቱዲዮ ያለው ሰው ያውቃል። ጋዜጠኛ ስለነበረ እየዞረ interview ያደርግ ነበር። የመጽሔት ጋዜጠኛ ነው። እና እሱ አናገረው ሄዶ ደስ ይለኛል፣ ችግር የለውም አለ። ልጁም መሳለሚያ አካባቢ ነበረ። እዛ ሄደን የሚገርም መዝሙር ስናጠና መሳለሚያ እህል በረንዳ አለ። እዛ ውስጥ ገብተን አንድ ሲሳይ የሚባል ክራር ተጫዋች ነበረ። እንደዚህ የከረከረ በዚህ በሙዚቀኛ ነው እንደዚህ በሚገረፈው እየገረፈ ምናምን ነበር ሲያስጠናን የነበረውና እዛ ልጁ ጋር ሄድን። ያንን አጥንተን መዝሙሩን ሰራ ነው። ከማጋ ከምትኩ ጋር የተሰራው መዝሙር ማለት አይኔ ነሽና ብርሃኔ እና የመሳሰሉት ተሰራ። ከተሰራ በኋላ ቆንጆ ሆኖ በሰዓቱ ማለት በጣም መዝሙር የሚሰራበት ጊዜ ነው። በጣም ብዙ ወንድሞች መዝሙር ሰርተው ነበረ እና መዝሙር ቤቶችም ይገዛሉ። ትልልቅ መዝሙር ቤት በቃ ይፈልጋሉ። ሲዲ ነው የሚሸጠው፣ ካሴትና ሲዲ ነው። ግን እኛን ማን ይግዛል? ምክንያቱም ስም የለንም። ታዋቂ ሰው ስትሆን ነው የዛኔ የሚገዙና በምን አባታችን እናሳትም። ያ ከምትኩ ጋር የሰራነው መዝሙር ይሄ የድሮ መዝሙራትን ነው። አንዳንድ አዲስ ሀሳብ ጨምረናል። አይኔ ነሽና ብርሃኔ እነዚህ አይነቶችን አማን በአማን አማን በአማን በቅድስት ሥላሴ ሁሉም ሰው የመን አማን በአማን ያለ እነዚህ ነገሮችን ሰራ ናቸው። ግን ማን ይግዛን? በቃ ግራ ገባን። በቃ እና ጌታቸው የሚባል አለ። አሁንም ወንድሜ ነው ጌታቸው። ጌቾ ማለት አሁን በጣም የቅርብ ሰው ነው ለኔ፣ ብዙ ነገር ያደረገልኝ ወንድም ነው እና ከዛም ከዛም ብለን እሱም ደግሞ ደገፈን። የዛኔ 1000 ብር ሰጠ ማለት ብዙ ነው፣ ይገርማል። እና እሱ ደገፈን። ያንን ስራ በራሳችን ሰራ ነው። Stick ና cover የሚባል አለ፣ ካሴት ላይ የሚለጠፍና ሲዲ ላይ የሚለጠፍ፣ እሱን አደረግንና ራሳችን በሞንታርቦ እያዞርን ስንሸጥ ፈላጊ በዛ። መዝሙር ቤቶቹ 5000 ኮፒ ይላል፣ 2000 ኮፒ ከየት እናመጣዋለን? እኛ ለራሳችን ያሳተምነው 5000 አትሞላም። ከዛ በኋላ ያቺን የኛ የራሳችንን ጨረስንና ስፖንሰር ነበሩን። አንድ ስፖንሰር ማለት የዛኔ audio visual ያለ ፈቃድ ከሌለ ማሳተም አትችልም። እና ለኛ ስፖንሰር የሆኑ መቅደላ መዝሙር ቤት ጋሽ ታዬ ይባላሉ። ጥሩ ሰው ናቸው። እሳቸው ነበሩ ስፖንሰር የሆኑን። የሚከፈል አለ፣ እሷንም ከፈል። እዛ እሳቸው ድጋሚ እንስራ ይሄን ስራ ማለት ጨምረን የሚቀነሰውም ቀንሰን እንስራ ተባለ። በዛ እሺ ያለን እኔና ምትኩ ናሁ ሰማናሁ ብለን ቁጥር 2 አድርገን እሱን ሰራ ነው። ናሁ ሰማናሁ ማለት ናሁ ሰማናሁ በኤፍራታ በኤፍራታ እህ በኤፍራታ ተወለደ እህ የዓለም ጌታ እያለ የሚቀጥል ዝማሬ ብዙ ሰው ያውቀዋልና ይሄ በጣም ህዝቡ ውስጥ ከተተን። እግዚአብሔር የተመሰገነ ይሁን በጣም። እና የልብ የሆነ ተፈጸመልኝ ለእርሶ ልዘምር እዚህ ላበቃኝ እያለ በጣም ጥሩ ጥሩ መዝሙሮች ነበሩት። እሱ በጣም ተሰራና እግዚአብሔር የተመሰገነ ይሁን። እሳቸው ገዙን። በዛ ሰዓት ያው የምታውቀው ያው ቢገዙህም የሚሰጡም ብሩም እነሱ ጋርም አይረባም፣ ቶሎ ቶሎ አይሰጡህም። ብዙ ወጪም አለባቸው ይመስለኛል። ለአንተ አይጠቅምህም ብሩ፣ ግን ያቺን ነገር በቃ በየሰው ጋር ገብቶ መደመጡ ለአንተ ክብር ነው ይመስለኛል። ዩቲዩብ የተጀመረበት አካባቢ ነው። በቃ ትልልቅ እነዚህ የተባሉ ዘማሪያን የዛሬን አድርገው እነ በጋሻው ነው የሚደርሱላቸው ዘማሪያን በቃ ያን ነገር በጣም ያውቁታል። እኛ ደግሞ ያው ምኑንም ስለማናውቀው እየወሰዱ እየጫኑ፣ እኛ ግን በቴሌቪዥን መታየታችን ነው ደስ የሚለን በቃ። እና ያን ጊዜ አሳልፈን እግዚአብሔር ይመስገን ለዚህ ደርሰናል።
በጣም ተገርፏል። በጣም ተመቷል።
ይገርምሃል፣ በወቅቱ ቡና ጠጣ ነበርና ረኮበት ላይ 10 ሳንቲም አጣሁ። ያ 10 ሳንቲም እሱ አልወሰደው። ስላጣሁት ብቻ ልጄን በጣም ገርፌዋለሁ። በጣም በጣም በጣውላ በቃ አንድም ነገር ጥፋት እንዲያጠፋ አልፈልግም። ግን እነዛም ተገርፈዋል። ቢሆንም የሱ የበዛ ነበር፣ የበዛ ነበር፣ በጣም የበዛ ነው። አሁን ሳስተውለው ራሱ ወይ ጉድ፣ እግዚአብሔር መክሮ በራሱ እጅ ሊያደርግ እኛ ቀተን የምንመልስ ነው የሚመስለንና ከትምህርት ቤት ደግሞ አንድ አሁን ልጁ የለም በህይወት፣ እሱ ደግሞ በቃ የበላው ነው ትልቅ ነውና ይፈራዋል። አምጣ ያለውን ወስዶ ይሰጠዋል ይሰጠዋል። እኔ ደግሞ ቤት እጠብቀዋለሁ። ያለ አግባብ ነው የምመታ። አንድ ጊዜ ማለት ነው የተለቀለቀ መሬት ላይ ደም በዚህ ባፉ መጣብኝ። ከዛን ጊዜ ጀምሮ እኔ ዱላ አንስቼበት አላውቅም። እርግፍ አድርጌ ተውኩኝ። እንዴ ልጄን በእጄ ልገለው ነው እንዴ? በቃ በእጄ መግደል የለብኝም። ሩፋኤል ማነው ገብርኤል ብስራተ ገብርኤል ሄጄ እጄን እስር አድርግልኝ ተልጄ ላይ ልጄ ላይ ያለውን ጭካኔ አቁመው ብዬ አልቅሼ ዙሪያውን ሳለቅስ አንዲት መሎክሴ ምን አሉኝ፣ እንዴ የዘመተብኝ ሰው አለ አሉኝ። እውነቴን እኮ ነው። የዘመተብኝ ሰው አለ እንደዚህ ስቅስቅ ብለሽ እኔ ልጄን የሚያስለቅስ ለምን በጣም መትቼው ነው። በቃ በር ዘግቼ ነው ልጆቼን የምገርፋቸው። ከባድ ነው የኔ እውነቴን ነው። አሁን ቢያጠፉም ምንም ቢሉም ትንንሾችን ዝም ስል ይደንቀኛል ለራሴ።
ከዛ በፊት እንዳልኩ ነው ቅድም ያን መዝሙርን ብሰራው ጸጉር መቁረጡን አልተውኩትም ነበር። አያቴ ቦታ ነበር የምቆርጠው። ጡረታ ድልድይ ይባላል። የአያቴ ሰፈር ጡረታ ድልድይ ነው የሚባለው። ትልቅ የድሮ ሰፈር ነው፣ በጣም ታዋቂ ነው። ጉለሌ ከእምቢልታ አጠገብ ወደ ሩፋኤል የሚወስድ መንገድ አለ። መንገዱ መሀል ላይ ነው። ከሩፋኤልና ከእንቁላል ፋብሪካ መሀል ጡረታ ድልድይ ይባላል። እዛ ነው ተወልጄ ያደግኩትም እዛ ነው። ጸጉርም ስቆርጥ የነበረው እዛ ነው። አያቴ ትንሽ ቦታ ነበረች። እሷን አስተካክለን ጸጉር ቤት አድርገን እዛ ነበረ ጸጉር ሳስተካክል የነበረው። ግን ጸጉር ማስተካከሉ እንዳለ ሆኖ ቁጥር 3 መዝሙር ተሰራ። ማለት ቃናው ጣፈጠኝ ውዳሴሽ ቆሜ ስዘምር ለስምሽ ማርያም ማርያም ቤዛዊተ ኩሉ ዓለም የሚለው መዝሙር ተሰራ። እየዳነ ሄደ፣ እየዳነ እሱ ተሰራ። ወይ ቤላ በቃ እሱ በጣም ህዝብ ውስጥ የከተተኝ አልበም ነው። በጣም በቃ በጣም በጣም። እና እሱ ከተሰራ በኋላ እሱ እንደዛም ሆኖ አገልግሎት መስመር ውስጥ የሚከት ሰው ከሌለ ማንም አይጠራም። እኔ ይገርመኛል። አሁን ላይ እኮ መታደል ነው። እኔ በጣም ነው የሚገርመኝ እኛ ያሳለፍነውና አሁን ላይ እንደዚህ መዝሙር በአንድ ዘምረው አገልግሎት ተሰማርተው ስታይ እንዴት እድለኞች ናቸው ትላለህ። ግን ያም የእግዚአብሔር ፈቃድ ነው፣ የእግዚአብሔር ፈቃድ ነው። እና እንደዛም ሆኖ ማን ይክተተኝ? ማን ይክተተኝ? ከዛ በፊት አንድ ነገር የዘነጋሁት መዝሙር መስራት እየፈለግኩኝ እንዳልኩ በየቤተ ክርስቲያኑ እየዞርኩ ክብ ላይ ዘምራለሁ፣ ደረጃ ላይ ወጥቼ ዘምራለሁ። በቃ በጣም ነበር የምዘምረው ህዝብ ተሰብስቦ። እና ኡራኤል ቤተ ክርስቲያን ስገባ ሊቀ መዘምራን ቴዎድሮስ ዮሴፍ ተሳልሞ ሲወጣ አየሁት ነው። እዛ ቴዲዬ ብዬ ይዤው በስዬ ደህና ነህ እንደምን ምናምን በቃ ሰላም ተባባለን። እኔ እኮ መዝሙር መስራት እፈልጋለሁ። ለምንድን ነው መዝሙር እንድሰራ መንገዱን በቃ ማታሳዩኝ? ቴዲ እውነተኛ ሰው ነው በመሰረቱ። በስዬ አለኝ እምነግርህን ስማ፣ ራስህ ጥረህ ተጣጥረህ ካልወጣህ ስትወጣ ሁሉም ካንተ ጎን ይሆናል። ጥረህ ተጣጥረህ ውጣ፣ እኔ ግን የቻልኩትን አደርጋለሁ። ያኔ ፈላጊ ይበዛል። ከዛም በፊት እኔ ጋር እንገናኛለን፣ የፈለግኩትን አደርግልሃለሁ አለኝ። ምናልባት እሱ ዘንግቶት ሊሆን ይችላል። እኔ ግን ይህቺ ለእኔ በጣም ትልቅ መበረታቻ ነበረች እና እንደዛ ሆኖም ነው የተጀመረው። በኋላ እንዳልኩ ቁጥር 3 ላይ ደርሰን እንደዛም ሆኖ ቁጥር 3 ደርሼ በቃ ሰው አወቀኝ እና ማን አገልግሎት ከባድ ነው እና ሉልሰገድ ቋንቋዬ ነሽ ቅኝት አስተማረኝ። ትዝታን በትዝታ ባቲውን እነዚህ በቃ አንቾየውን አምባሰሉን ያደረገ አስረዳኝ መዝሙሮቹን። ከዛ ያቺ በውስጥ የተቀመጠች እና የማይካደው ደረጀ ዘወይንዬ በሆነ አጋጣሚ እንዴት እንዳገኘኝ አላቅም፣ እንዴት እንደተገናኘን አላቅም። ተገናኘን እና ደረጀ ዘወይንዬ ነው ለመጀመሪያ ጊዜ ቤተክርስቲያን እንዳገለግል ያደረገኝ።
አምኖብኝ አገር ለአገር ሁላ ሲዞር ሲያዞረኝ የነበረው ደረጀ ዘወይንዬ ነው። ይሄ እውነት የሚካል ይሄ ሊቀ ትጉሃን ደረጀ ነጋሽ እሱ ነው እኔ ቤተ ክርስቲያን እንዳገለግል መስመር ያስያዘኝ። ደረጀ ማለት ለኔ ብቻ አይደለም፣ ለነዘርፌ፣ በአጠቃላይ ለእንደዚህ ለጀመር አድርገው ለሚመጡ ሰዎች መንገድ የሚቀድ መልካም ነው። ይሄ እውነት ነው፣ የማይካድ ነገር ነው እና ትላንትን ስታስታውስ በውስጥ መስመር ውስጥ ያሉትን ሰዎች ሁላ ማንሳት ግዴታ ነው። ደረጀ ዘወይንዬ ለኔ ያኔ አምኖ ቤተክርስቲያንን በምልአት እንዳገለግል እሱ ነው መስመር ያስያዘኝ።
በሱዬ ነው እኛ በቅርበት እንደዛ ነው የምንለው። በሱዬ ለቤተክርስቲያን ብዙ ዋጋ የከፈለ ሰው ነው። ብዙ ብዙ ምን ብዬ እንደምገልጸው አላውቅም። ለውዳሴ ከንቱ አይደለም። በሱዬ በጣም ከምንወድለት ትልቁ ባህሪ ጉባኤ መርጦ አይሄድም። ጉባኤ አይመርጥም። የትም ቦታ ነው ሲጠራ፣ ከተማም ይሁን ገጠርም ይሁን ከኢትዮጵያ ውጭም ይሁን የትም ቦታ ሄዶ ያገለገለ ወንድማችን ነው። እውነት ለመናገር እንዲሁ በቅርብ የመጣ ዘማሪም አይደለም። ምናልባት ታስታውሱ እንደሆነ ብዙሃኑ ዘማሪያኖች ከነ ምንዳዬ ቀሲስ ምንዳዬ፣ እነ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እነ ሊቀ ስልጣናት ቸርነት ሰናይ፣ ሌሎች ሌሎችም ዘማሪያኖች ገና የዝማሬ መነሻቸው ከክብረ ባህል በኋላ ክብ ተሰርቶ የሚዘመር ዝማሬ አለ። ምናልባት ብዙዎቻችሁ ታውቃላችሁ። እንዲያውም 30 በሚባሉ ነው የሚጠሩት እነዛ ዘማሪያኖች። ያ ማለት ምንድን ነው? ከ1 እስከ 30 በየቤተ ክርስቲያኑ ሌሊቱን ጨምሮ ከዛ በተረፈ ደግሞ ከክብረ ባህሉ በኋላ ክብ ሰርተው ይዘምራሉና ከዛ ጀምሮ በዝማሬ ሲያገለግል የነበረ ወንድማችን ነው። ከዛ ከዝማሬው ብዙ የቤተክርስቲያን ዘማሪያኖች ወጥተውበታል። ከነሱ መካከል አንዱ ወንድማችን ዘማሪ ዲያቆን በሱፍቃድ አንዳርጋቸው ነው። እንግዲህ ደግሞ ያው በ Sunday school ኡ ወይም በሰንበት ትምህርት ቤቱ በዛ በዛ እየተቃኘ ያደገ ወንድማችን ነው። በሱዬ እውነት ለመናገር ያልሄደበት አገር የለም፣ ያላገለገለው አገልግሎት የለምና የምር እግዚአብሔር ፈቅዶ ወዶ ግን አሁን ላይ በጥሩ አገልግሎት ላይ የሚገኝ ወንድማችን ነው።
በጣም ከባድ ነው። በጣም በእውነት የኛ ጊዜ አገልግሎት ከኛ በፊት የነበሩት ከኛ በላይ መከራ አይተዋል። የኛ ጊዜ አገልግሎት ጠዋት 12 ሰዓት ላይ አውቶቢስ ተራ መናኸሪያ እዚህ መርካቶ ትሳፈራለህ። ማታ 2 ሰዓት ድረስ በመኪና የተጓዝክ ፒስታ አለው አገልግለህ ያለው መንፈስ በጣም ደስ ይላል። ሰው ሲያገኝ አገልግለህ ትመለሳለህ። እንደዛም ሆኖ ያው 500 ብር ይሰጣል። ተመስገን ብለህ ነው የምትመጣ። 500 ብር ጥሩ ነው በጊዜው። አዲስ አበባ ላይ ስታገለግል በል እንግዲህ በስዬ ቻው ተባልኩበትም ጊዜ አለ። የሚገርም እንደውም በዚሁ አጋጣሚ አንድ ቦታ አገልግዬ አገለገልኩ። ምንም ብር የለኝም፣ አንድ ብር ኪሴ የለም። እና እንግዲህ ዛኔ ያው ባስ አለ፣ ያው ሄድኩበት የነበረችኝ ሳንቲም ከዛ እሱ ይሰጠኛል ብዬ ነው ሰባኪ ወንጌሉ። በሰዓቱ አንድ ብር ቢሰጠኝ ቤቴ እገባለሁ። ያው እንትን ይሄ ትከሻ መታ መታ በል በስዬ ቻው እንግዲህ እግዚአብሔር ካንተ ይሁን በቃ እንገናኛለን ምናምን አለኝ። ይሉንታ አለ። አየር ጤና አካባቢ ነው። እንዳሁኑ መንገዱም ጥሩ አልነበረም። ከዛ በእግሬ እናቴ ቤት ድረስ መካኒሳ ምኖረው ጉለሌ ነበረ። እናቴ ቤት ድረስ ገብቼ ተኝቻለሁ። ይሄንንም አሳልፈናል። በጣም ስገባ እንደው መሽቶ በጣም ደንግጣ እሷም አባቴ ደግሞ አንዳርጋቸው በጣም ኃይለኛ ነው። ለምን አመሻህ አለ፣ እንዴት ታመሻለህ አለ። ነገርኳቸው። እንደው እምባዬ መጥቶ ነበረ ይሄን ስነግራቸውና ድንግጥ ድንግጥ ብለው በል በቃ ይዞ ምናምን ራትን ብላ ተባለ። ያው ቤተሰብ ጥሩ ነው። ቤተሰብ አቅፎ ይዛል። ተመስገን።
የወጣትነቱን ጊዜም አላውቀውም ልጄን። ያው እኔ ይሄ ነው ወጣትነቱ፣ እንደዚህ ነው ወጣትነቱ። ወጣትነቱ እነዛን በማይበት ማለት ነው። የወጣትነቱን ጊዜ አላውቅም። ቶሎ የሰከነ ቶሎ ያረፈ ነው የሚመስለኝ። ቶሎ የተወ ሁለ ነገሩ እኔ አላውቅም። ወጣት ሆኖ እንደዚህ እሱ ተልጅነቱ ጀምሮ ሽቅርቅር ብሎ ለብሶ ይወጣል። በቃ አሁንም ያው ነው፣ ትላንትም ያው ነው። ይሄንን ነው የማውቀው።
ይሄ ቆሎ ተማሪ ልብሱ በጣም እየተዘነጋና እየተረሳ የነበረ ልብስ ነው። ማንም ሰው እንደው ከነጭራሹም ጠፍቶበት ነበርና ይህንን ስናደርግ አጋጣሚ ሆኖ አንድ ገዳም ሄድን። ሩቅም አይደለም፣ ደብረ ሊባኖስ ነው። እዛ ሄደን ልብሱ አንድ ሊቅ አባት መምህር የኔታ ናቸው።
ብዙ ተማሪዎች ያሏቸው ያስተማሩ አየ ነው ያን ልብስ ማለት ኮፍያው አለ፣ በአጠቃላይ ቆሎ ተማሪ ልብሱ አለ ጉስቁል ብሏልና አባታችን ይሄ ልብስ እኮ በቃ እንደው እንደዚህ ተረሳ፣ እርሶም እኮ ጥለውት እዚህ ላይ ሰቅለውታል፣ ምን ላርገው አሉ። እንደዚህ ነው ያሉት። ምን ላርገው ትውልዱም ሰለጠንኩ አለና የተማሩበት ተማሪ ተምረን አልፈንበታል ያሉት እንኳን ተውት። አሁን እንግዲህ ጊዜው እናንተና የእናንተ እናንተም ደርሳችኋል፣ ከቻላችሁ ይሄን ነገር አስተዋውቁት፣ እንደው በሰው ልብ እንዲቀመጥ አድርጉት አሉ። የዛኔ መዝሙር ምንም የለም የተሰራም፣ እኔ ምንም መዝሙርም አላቅም፣ የተሰራም ነገር የለም። በየገዳሙ ስለምንሄድ ያቺ ነገር ተቀመጠች በልቤ እና ምትኩም መዝሙር ከሰራን በኋላ የምንለብሰው ልብስ የቆሎ ተማሪ ልብስ ነው አልኩት። ደስ አለው እሱም እና ለየት ያለ ነው። ሰው ደግሞ በዛ ሲያይ እጅግ ተቀባይነት አገኘ። ያ ለኔ በእውነት እግዚአብሔር ወደድና ለበስኩት እንጂ ያ ልብስ ማለት ብፁዓን ሊቃነ ጳጳሳትን ያወጣ ነው፣ ቅዱሳኖቹን ፓትርያርኮችን ያወጣ ነው እና ብዙ ሊቃውንቶችን ያፈራ ልብስ ነው የቆሎ ተማሪ ልብሱ። በሚገርም ሁኔታ እንደውም አንድ ጥንታዊ የቆሎ ተማሪ የሚል መጽሐፍ አንብቤ ያለው ይሄን ለመስራት ሳስብ ሳነበው ከአንዱ ተማሪ የአንዱ ተማሪ ይሻላል ብለው ያንድ ብሎ አስተካክሎ ሰፍቶ ቆንጆ አድርጎ ለመስራት የቀርከሃ ወንበር ታውቃለህ? የቀርከሃ ወንበር እየሰሩ ቀርከሃውን እየፋቁ ሰርተው ሩቅ አገር ሄደው እነዛ ቆሎ ተማሪዎቹ ያንን ባገኙት ፍራንክ ሸጠው ቆዳውን ደግሞ አስተካክለው ያንን እንዴት እንደሚያምር በቃ አሳምረው እዛ በስዕል ተገልጧል። ማኅበረ ቅዱሳን ነው እሱ መጽሐፍ ይገኛል ብዬ የማስበው ጥንታዊ ቆሎ ተማሪ ነው የሚለው። ቆሎ ተማሪ ማለት ጥሬ ቆርጥሞ የሚማር ማለት ነው። ሌላ ምንም እንትን የለውም። እና የቆሎ ተማሪው እንዴት አድርጎ ያን ልብስ እንደሚወድና እንደሚያከብረው አንብቤ ያለውና በጣም ነው ያንን ነገር ሳገኝ ደስ ያለኝ። በዛ ምክንያት ነው ይሄ ልብስ የተጀመረው።
ብዙም እንትን የሚደነቅ ሰው አይደለም። አሁን አንዳንድ ነገር ይኸው የሚጓጓ ሰው አይደለም። ለምን እንደዚህ አታረግም? ይሄ ቢሆን እንዲህ ታረግ ነበረ ብለህ የሆነ በአቋራጭም በአጭር መንገድም የሆነ ነገር ማድረግ የምትችልበት ነገር አለ። ወይም ደግሞ ተመሳስለህ አስመስለህ ከሰው ጋር የሆነ መንገድ የምትይዘው ነገር አለ፣ ብዙ ሰው ላይ የማየው ነገር። እሱ ግን ያን መንገድ አይከተልም። እግዚአብሔር ያውቃል፣ ኪዳነ ምሕረት ታውቃለች ብሎ እዛ ሄዶ ይነጫነጫል እንጂ ጊዜውን ጠብቆ ያ ነገር እንደሚሆን ያስባል እንጂ ማስመሳይ ነገር የለበትም። በቃ ፊት ለፊት ነው የሚናገረው። የሆነ ነገር በዛ ፊት ለፊት ተናግሮ መሆን ያለበት ይሆናል፣ መሆን የሌለበት አይሆንም ብሎ ያውቃልና እውነተኝነቱን አቋሙን ጠንካራ ነው ብዬ አስባለሁ።
ያው እንግዲህ ምንድነው አውደ ምሕረቱ የተከበረ አውደ ምሕረት ነው፣ የምህረት አደባባይ ነውና እኔ አውደ ምሕረቱን አከብረዋለሁ በጣም። እንጀራ መበላበት የከበርኩበት አደባባይ ነው። እግዚአብሔር በቸርነቱ ያቆመኝ ቦታ ነውና በተለየ የእግዚአብሔር ታቦት የሚቆምበት ቦታ ነው እና እኔ አውደ ምሕረት ላይ ስቆም ንጹህ መሆን ነው የምወደው። እንደውም አንዴ በዚህ በጅጅጋ ሀዘን ጊዜ የተቃጠለ ጊዜ ሊቀ መዘምራን ይልማ ኃይሉ ጋር ሄደን ነበርና እዛ ለማገልገል ምን አለኝ እሱ፣ ምን ጊዜም ነው ያለኝ፣ በቃ ምን ጊዜም ይሄን ነገር እንዳትተው፣ አደባባይ ስትወጣ ቤተክርስቲያንን አክብረህ ነጭ ለብሰህ ያለህን አጥበህ ቤተክርስቲያንን አክብራት ነው። ቤተክርስቲያንን ስታከብር አንተ ትከብራለህ። ስለዚህ ይሄ እንደሌላው እንግዲህ የኔ አለባበስ ይታወቃል። ያቺ ፎጣዋን ብትሆን ታጥባ ቆንጆ ሆና ነው። ከፎጣው ልብስ ከስር የምለብሰው ራሱ ነጭም ሆነ ሌላም አይነት ሆነ በጣም በጣም ንጹህ ሆኖ በአደባባይ መቆም ነው የምፈልገው። ዝንጣም አይደለም ይሄ መቼስ ማንም ቢዘንጥ የሚጠላ የለም። ግን በተለይ አውደ ምሕረቱ ላይ ስቆም የትም ይሁን የት እኔ የሚገርም 12 ምዕመናን ያሉበት ቤተክርስቲያን ሄጄ አገልግያለሁ። 12 ምዕመናን አሉ። ሄጄ በጣም ደስ ብሎኝ 3 ቀን አገልግያቸው መጥቻለሁ። እዛም ብታየኛው ነኝ እንደምታውቀው ነው። ጥምቀተ ባህር ሙሉም በተባለው በስቴዲየም ሙሉም ቆሜ አገልግያለሁ። እግዚአብሔር የተመሰገነው። እዛም ብታየኝ እንደዛ ነው እና ያንን የማከብርበት የቤተ ክርስቲያን አምላክ ክቡር ስለሆነ ነው።
አገልግሎት ላይ ያለውም ነገር ከዛም ሲመለስ ወደ ማረፊያውም ሲሄድ ያንን መስሎ ነው የማየው በሱና በጣም ታዛዥ ነው። ቀጥሮ ወይም የሆነ አገልግሎት ከሰው ጋር ተነጋግሮ አይቀርም። ከከተማ ይልቅ ወደዛኛው ያመዝናል እና በጣም ጥሩ ወንድምና ጥሩ አገልጋይ ነው ለእኔ።
እስካሁን አልበም 5 ነው የደረስነው። እንግዲህ single ኦች አሉ ብዙ 12 12 ያ 60 ነው። እንግዲህ ወደ 80 ዝማሬዎች ይኖራሉ። ወደ 80 ዝማሬዎች ይኖራሉ። ሌላው ምንድነው? ያው በአውደ ምሕረቱ የብዙ ሰው ጥያቄ ነው። ስዘምር እኔ እዛ ጋር እኔ ለራሴ ነው የምዘምረው። ብዙ ሰው እንዲረዳኝ እፈልጋለሁ። እኔ ጌታዬን ሳነሳው በቸርነቱ እንዲመጣልኝ በቃ ዝማሬው ቃላቶቹ ልቤን ነክተው በቃ እሱ ጋር መገናኘት ነው የምፈልገው። መቼስ ዝማሬ ምስጋና አይደል? ምስጋና እስከሆነ ድረስ ሳመሰግነውም ሆነ ስለምነው በዝማሬ ስለምነውም ሳመሰግነውም ማረኝም ስለው ያንን መንፈስ ያንን ስሜት እኔ ጋር እንዲዋሃድ ቀድሜ ያደርጋለሁና በዛ ምክንያት ነው ጎንበስም ብል ቀናም ብል ተፈሲህም ስል ደስ ይበልሽ ስል መልአኩ ገብርኤል ለእመቤታችን እንዴት አድርጎ እንደሰገደ እንደው ይገርመኛል። እኔ ማለት በቃ ራእየ ማርያም የሚል የቤተክርስቲያን መጽሐፍ አለ። እዛ ላይ በቃ እንዴት አድርጎ ጌታ ወደ እመቤታችን ሲልከው እንዴት አድርጎ አደግድጎ ሊያበስራት እንደመጣ ይገልጻልና የሚገርም ነው። እኔ በጣም ያንን እያሰብኩ ነው። ተፈስሂ ስል ሰላም ለኪ ስል የሊቀ መዘምራን ምናልባት ብዙ ጊዜ ታዩኝ ይሆናል እና አንዳንድ ሰዎች ሳይገባቸው ብዙ ነገር ትሉ ይሆናል እና እኔ ሰላም ለኪ ስል ገብርኤል እንደዛ ተደፍቶ ሰላም ለኪ ያለላት እኔ መሬት ብነካላት ለወላዲተ አምላክ ምንድን ነው ጥፋቱ? እና እንደዛ ነው እንደዛ ነው።
በተለይ የእመቤታችን ስለ እመቤታችን ሲዘምር በጣም በተመስጦ አንዳንድ ጊዜም እያለቀሰ ነው የሚዘምረውና በቃ የሆነ ለቤተ ክርስቲያን የሆነ ነገር ቢፈጠን ተጠሪ ነው በቃ አለሁ የሚል ሰው በደንብ አገልግሎቱን ይመስላል። እንዴት ነው ዘምሮ ውርድ ብሎ ሌላ ቦታ ላይ የምታየው ልጅ አይደለም። በቃ ዘምሮም ሲወርድም ከሱ የምትማረው ነገር አለ። አንዳንድ ጊዜ አገልግሎትህን የምታረገውን ነገር ለሰው የምታስተላልፈውን ነገር ስትመስል ሁልጊዜም ያ ሰው ላንተ አርአያ ይሆናል። እና እኔ በእሱን የምገልጸው ሁል ጊዜ በጣም በጨዋነቱ በትህትናው በቃ ያስደስተኛል። የሆነ የምትኮራበት ከሱ ጋር ብትታይ ከሱ ጋር ብትቆይ ምንም ብትል ምንም የማይመስልክ የማታፍርበት አይነት አገልጋይ ነውና ያንን ነገር መስሎ ስለምታየው በጣም ደስተኛ ነኝ። በዛ መንገድ ነው የማየው በሱ።
ብዙ ጊዜ እመቤታችንን ሳነሳ እንግዲህ ትንሽ ስሜታዊ ልሆን እችላለሁ እና ምን ያላደረገችልኝ ነገር አለ፣ ምንስ ያልነገርኳት አለና ነውና ወላዲተ አምላክ ለኔ ብዙ ጊዜ እናገረዋለሁ፣ ልብሴ ናት ድንግል ማርያም። ወላዲተ አምላክ ለኔ ልብሴ ናት፣ ክብሬ ናት፣ ሞገሴ ናት። እንደዚህ አምሮብኝ በአደባባይ እንድቆም ከልጇ ከኢየሱስ ክርስቶስ በምልጇ እየቆመች ለዚህ ክብር ያበቃችኝ ናት። እኔ ብዙ መናገር ይቻላል፣ ግን ወላዲተ አምላክ ለኔ ምን በቃ ማለት እኔ በተለየ ወገቤን ይዤ የምከራከራት ናት ድንግል ማርያም። ማንም እሷን እንዴት አድርጌ ልግለጻት? አባ ሕርያቆስም ቃላት አጥሮታልና አንዳንዴ ሳዝን ደስ ሲለኝም እኔ ለየት እላለሁ። ምናልባት ስደሰትም እሷን ነው ደስ ብሎኛል ዛሬ ብዬ የማመሰግነው ከልጇ ጋር። ሲከፋኝም ወገቤን ይዤ ሳለቅስባት ስነግራት ድንግል ማርያም ይሄ ስዕሏ ፊት ቆሜ የማዘን ስሜት አይባት አየዋለሁ ስዕሏ ላይ ሳሳዝናት ማለት ነው። አሳዝናታለሁ። እና እኔ ድንግል ማርያም በብዙ ፈተናዎች አልፌያለሁ። ቢሆንም በወላዲተ አምላክ እኔ ተወጥቼዋለሁ። እንዲህ ሲናገሩት ቀላል ይመስላል።
ወላዲተ አምላክ ይበቃል።
አንዳንድ ጊዜ በጣም ተመስገን የሚለውን መዝሙሩ እንደወጣ ነበር የተዋወቅ ነው እና በጣም ሰማው ነበር። ከማወቄ በፊት፣ እሱን ከመገናኘቴ በፊት እሱ መዝሙር ሰምቼው በቃ በጣም የሆነ ችግር ውስጥ የሆነ ፈተና ውስጥ ስትሆን ያ ነገር ማለፍ እንደሚችልና እንደሚያልፍ ለዛ በቃ በዛ ሰዓት ባለህበት ሰዓት ያ መዝሙር ሰምቼው ነው እሱን ያወቅኩት። ከዛ በኋላ ነው ያንን መዝሙር የማውቀውና ስሰማው እንደዛ ነው የምሰማው። በቃ በፈተና ሰዓት፣ በተጨነቅ ሰዓት፣ የሆነ ውስጥ በከፋክ ሰዓት ስትሰማው እሱን ደስ ይልሃል። ከዛ ውጭ ግን አውደ ምሕረት ላይ ሲያገለግል በጣም አውደ ምሕረት ይይዛል። በቃ መዝሙሩ በሱ ፍቃድ አውደ ምሕረት ላይ ከወጣበት ሰዓት ጀምሮ ከምእመን አልፎ እዛ ጋር የተቀመጡት አባቶች ሁሉ እስከሚያስደምም ድረስ ያደምቃል። በተለይ አሁን ጉባኤ ስትሰራ ምናምን በጣም ተመራጭነት አለው እሱ።
የኦርቶዶክስ ተዋሕዶ ልጅ መሆን መታደል ነው ለገባው። ምናልባት ሁሉም ሰው የራሱን ያከብራል። እኔም የራሴን ስገልጽ እድለኛ ነኝ፣ እድለኛ ነኝ እኔ በጣም በአጠቃላይ። እንደገና ደግሞ ለእግዚአብሔር መስዋዕት አቅራቢ ሆኛለሁ። ባለኝ በተሰጠኝ አቅም እግዚአብሔር በፈቀደልኝ አቅም ቆሜ አገለግላለሁ። ለሱ መስዋዕት አቀርባለሁ። ሰው እንዲዘምር እኔም እንዳመሰግን አድርጎኛል። እግዚአብሔር የተመሰገነ ይሁን። የድንግል ልጅ ይክበር ይመስገን። አቅም ኖሮኝ ወይ በቅቼም አይደለም። እግዚአብሔር ወደደኝ፣ ፈለገኝ። እግዚአብሔር ብዙ ዘመን ፈልጌው ነበረ፣ ጠይቄዋለሁ። በሚገርም ሁኔታ ባስ ውስጥና ታክሲ ውስጥ እንኳን ተሳፍሬ ቤተ ክርስቲያን ጋር ስደርስ የምጠይቀው ተው እኔንም እንደነከሌ አድርገኝ ነበር። ብዙ ጓደኞች ሲዘምሩ ያለው በየአደባባዩ በአውደ ምሕረቱ ምን ነው እላለሁ። እኔ ልጅ አይደለሁም ወይ እላለሁ። ተክለ ሃይማኖትና አለኝ እላለሁ። ገብረ መንፈስ ቅዱስና አለኝ እላለሁ። መላእክቱን እጠራለሁ። በቃ ሚካኤል ገብርኤል፣ ሚካኤልን ካገኘው ሚካኤል፣ ገብርኤልን ሳገኘው ሩፋኤል ያሳደግከኝ ተውከኝ እላለሁ። በብዙ መከራ ነው እኔ። እግዚአብሔር የተመሰገነ ይሁን። ዛሬ ማንነቴ መልካም ነው፣ መልካም ነው። እግዚአብሔር ነገ እንደሚያሻግረኝ ደግሞ አምናለሁ በቸርነቱ። እንደዛ ነው። ትንሽ ስሜታዊ ሆኛለሁ። መታደል ነው። እኔ በአደባባዩ ስቆምም እዛም መዝሙሩን እየዘመርኩ ይገርመኛል ለራሴ ስዘምር። በቃ አንዳንዴ የሚያስለቅስ መዝሙሩም ከሆነ እኔ በቃ ምንም ችግር የለብኝም። ምክንያቱም በቃ እኔ ነኝ ለራሴ ነው። የልቤን በልቤ ስል በቃ ለማን ነው ለአንቺ ካልሆነ እላለሁ። ተመስገን ተመስገን ስል በቃ እሱን ነው የማመሰግነው። ስለ ሃይማኖቴ ስመሰክር በደስታ ነው፣ ደስ ብሎኝ ነውና ይሄ ነው።
ውይ የዘላለም ንጉስ፣ ለ99ኙ ነገደ መላእክት፣ ለጻድቃን ሰማዕታት፣ ለሁሉም ጠዋትና ማታ የእውነት እግዚአብሔር ያውቀዋል። ልጆቼን አደራ ነው የምለው። ሌላ ነገር የለኝም እኔ እውነቴን ነው። እሱም ብቻ ሳይሆን ሁሉንም ሁሉንም እሱ በእርግጥ በተለየ ባየውም ሁሉም ልጅ ነው። ልጅ ስለሆነ ውስጤ ውስጥ ነው ምን ትለዋለህ? በቃ የእናትነት ነገር በጣም ከባድ ነው። ውስጤ ሽብር ታለ እንኳ ለእያንዳንዱ ደውዬ ላገኛቸው ነው የምፈልገው። ለእያንዳንዱ የእሱን ሰዓት አየዋለሁ። አገልግሎት ላይ ሊሆን ይችላል አሁን እላለሁ እንጂ ውስጤ ተተሸበረ ደውዬ ነው የማናገራቸው ልጆቼን። በእንደዚህ አይነት ነው የማለምነው ታቦት የማልጠራው ነገር የለኝም።
ለበሱ አሁን የመዝሙር ምርቃቱ ለእኔ like ሰርጉ እንደሆነ ነው የማስበው። ሁልጊዜ የምጠይቀው ጥያቄ ነው። ለምንድነው መዝሙር የማታስመርቀው? ለምንድነው የማታገባው? ሁለቱ ነገሮች የሁልጊዜም ጥያቄዎች ናቸውና አሁን ይህን መዝሙር ካስመረቀ በኋላ ውስጡ ያለው የልቡ ፈቃድ አለ፣ የሚያስፈልገው ነገር አለ እና በደንብ በሚያምር በደማቅ እግዚአብሔር የሚከብርበት እግዚአብሔር የሚመሰገንበት ፕሮግራም ሆኖ ብዙ ነገሮች ከዚህ በኋላ የትኛውን ቦታ ላይ ዓለማትን እየዞረ በሚፈልገው ደረጃ በሚመጥነው አሁን ያስፈልገዋል ብለህ በምታስበው ደረጃ እንዲያገለግል እፈልጋለሁ። ሁልጊዜም የእሱን ከፍ ማለት የእሱን አንድ step ማደግ ምኞቴ ነው፣ ጸሎቴም ነው። እና አሁን ይሄ ለእሱ አንድ step ነው ብዬ አስባለሁ።